አቶ ደሳለኝ ጣሰው በምክትል ርዕሰ መስተዳድር ማዕረግ የአስተዳደር ክላስተር አስተባባሪና የሰላምና ጸጥታ ቢሮ ኃላፊ እና የዕለቱ የክብር እንግዳ፣ የተከበሩ ኮሎኔል ግርማ ገሰሰ የአማራ ብሔራዊ ክልላዊ መንግስት ሚሊሻ ጽሕፈት ቤት ኃላፊ፣ የተከበራችሁ የመከላከያ ከፍተኛ መኮንኖች፣ የተከበራችሁ የባህር ዳር ከተማ በየደረጃ የምትገኙ አመራሮች፣ በዕለቱ ጥሪ የተደረገላችሁ የባህር ዳር ከተማ ነዋሪዎች፣ የዛሬው ዕለት ስልጠናችሁን አጠናቃችሁ ተመራቂ የሰላም አስከባሪና የሚሊሻ አባላት እንኳን ደስ አላችሁ፣ እንኳን ደህና መጣችሁ ማለት እፈልጋለሁ። ሁላችንም እንደምናውቀው ሀገራችን ኢትዮጵያ ታሪኳ በጦርነት ብዙ የተፈተነች ሀገር እንደሆነች የሚያሳይ ነው። ሀገራችን ኢትዮጵያ የውጭም የውስጥም ጠላቶች ተባብረው ሊወጓት፣ ሊያፈርሷት፣ ዝቅ ሊያደርጓት ያልፈለጉበት፣ ያልጣሩት፣ ያልሞከሩት ጊዜ የለም። ነገር ግን ኢትዮጵያ ነፃነቷን ጠብቃ የጥቁር ሕዝቦች ተምሳሌት፣ የነፃነት ተምሳሌት የሆነች ሀገር ናት። እኛ ደግሞ እንደ አማራ ጠላቶቻችን እንድንፈርስ፣ ጠላቶቻችን እንድንከፋፈል፣ ዝቅ ብለን እንድንታይ ከውስጥም ከውጭም ይፈልጋሉ። እንደ ሀገር እና እንደ ክልል የሚገጥሙንን ችግሮች ያለፍናቸውና ታሪካችን የሚያስረዳው እንደናንተ አይነት ጀግኖች ልጆች ሀገራቸውን ክብሯን አስጠብቀው ነፃነቷን አስጠብቀው ያለፉት ደም ከፍለው ሕይወት ከፍለው አጥንታቸውን ከስክሰው ነው። ስለዚህ አሁንም እኛ የገጠመንን ችግር እያለፍነው የመጣ ነው። አጥንታቸውን፣ ሕይወታቸውን፣ አካላቸውን ዋጋ በከፈሉ የቁርጥ ቀን ልጆች ነው። በመሆኑም ሀገራችን ለማፍረስ በተቃጣውም ጦርነት አሁንም የአማራ ክልልን ለማፍረስ በተደረገው ሙከራ ክልላችን ቀውስ ውስጥ በወደቀበት ጊዜ ከዚህ ቀውስ እጃችን መንጥቆ ያወጣው ሌላ ማንም ሳይሆን በየደረጃው ያለው የጸጥታ ኃይላችን ነው። በዚህ አጋጣሚ ለኢትዮጵያ ፌዴራላዊ ዲሞክራሲያዊ የመከላከያ ሰራዊት፣ ለብሔራዊ ደህንነት፣ ለፌዴራል ፖሊስ፣ ለክልላችን ሁሉም የጸጥታ አካላት፣ ለአድማ ብተና ፖሊስ፣ እናንተ ደግሞ ጀግኖች የባህር ዳር አንበሳዎች ሕይወታችሁን ከፍላችሁ የባህር ዳርን ሕዝብና ሰላም ሕዝብ ሰላምና ጸጥታ የከፈላችሁ የሰላም አስከባሪና ሚሊሻ አባላት እነሆ ዛሬያችን እንዲህ በሰላም እንድናሳልፍ ጸጥታችን ከጊዜ ጊዜ ሰላማችን ከጊዜ ጊዜ እየተመለሰ ነውረኛና ቅጥረኛ የሆነው ኃይል አፍሮ የራሱን ኃይል የራሱን ሀገር የራሱን ወገን የሚያንገላታው ኃይል አፍሮን የሀፍረት ካባ እንዲለብስ ያደረጋችሁ እናንተ ናችሁና ለሁሉም በታላቅ ክብር እንድታመሰግኑልኝ እፈልጋለሁ። ስለሆነም ጠንካራ ሀገር፣ ጠንካራ ክልል እንዲኖረን እንፈልጋለን። ሰላሟ የተጠበቀ ከተማ እንዲኖረን እንፈልጋለን። ይህ ሊሆን የሚችለው ደግሞ ጠንካራ ሕዝብ፣ አንድነቱ የተጠበቀ ሕዝብ ሲሆን ነው። ለዚህ ደግሞ ዋናው የጀርባ አጥንት የጸጥታ ኃይሉ ነው። የባህር ዳር ከተማ ቀውሱ በተፈጠረ ጊዜ ከእናንተ ጋር የነበሩ በእምነታቸው ያልጸኑ ሕዝብና መንግስት አምኖ ያስታጠቃቸውን መሳሪያ ይዘው ወጥተው የገዛ ወገናቸውን መልሰው የወጉ አሉ።
እናንተ በእምነታችሁ ጸንታችሁ የእናት ጡት ነካሽ የሆኑ ከእናንተ ጋር የእናንተ ጓደኞችና መሰሎች ጋር ፊት ለፊት ተፋልማችሁ የከተማችን ሰላምና ጸጥታ ስላስጠበቃችሁ፣ ታማኝ ልጆች ስለሆናችሁ፣ የከተማው ሕዝብ ታማኝ ልጆች በመሆናችሁ፣ የክልሉ መንግስት እና የኢትዮጵያን መንግስት ሕገ መንግስታቸው እንዲከበር ሀገር ሆነው እንዲቆሙ በታማኝነታችሁ በገባችሁ ቃል ኪዳን መሰረት ጸንታችሁ ስለቆማችሁ በድጋሜ ከልብ አመሰግናችኋለሁ። ክህደት በክህደት ወገንን መውጋት ትርፉ ውርደት እንጂ ሌላ ምንም ሊሆን አይችልም፣ ክብር ሊሆን አይችልም። እንደምታስታውሱት ባለፉት አንድ ዓመት ተኩል የባህር ዳር ከተማ ሰላሟን ለመንሳት በሰላም ወጥተው እንዳይገቡ፣ ልጆቻችን እንዳይማሩ፣ ኢኮኖሚው እንዲቀዛቀዝ ያልተደረገ ጥረት የለም። በገዛ ወገኑ ላይ እንዲህ አይነት ጭካኔ የተሞላበት ድርጊት የሚፈጽም አረመኔ ኃይል ፊት ለፊት ተጋፍጠናል። አሁንም በእያንዳንዱ አካባቢ የምንሰማቸው ክፉ ስራ እየሰራ ያለ በአማራ ስም የሚምል የሚገዘት አማራን መልሶ እያወደመ ያለ ነገር ግን ደግሞ ለአማራ እታገላለሁ የሚል ኃይል ነው። ግን የአማራን ልጆች በጅምላ ይጨፈጭፋል። የአማራን ኢኮኖሚ ያዳክማል። የአማራን ማህበራዊ እሴት፣ አንድነት፣ ክብረ ነክ የሆነ በታሪክ ዝቅ ሊያደርገን የሚችለውን ክፉ ነገር እየፈጸመ ያለ ኃይል ነው። ስለዚህ በተባበረ ክንዳችን ትግላችን ይህንን ኃይል ህልሙን እያጨለምነው መጥተናል። ነገም እስከ መጨረሻው እንዳይሳካለት አድርገን ከነ ህልሙ እስከ ወዲያኛው መሸኘት ያስፈልጋል። ይህን ለማድረግ ደግሞ እናንተ የቁርጥ ቀን ልጆች አላችሁ፣ እኛ አለን፣ እናንተ አላችሁ፣ እናደርገዋለን። ከዚህ በኋላ እናንተ እያላችሁ ባህር ዳር ውስጥ ገብቶ ምንም ማድረግ አይቻልም። የባህር ዳርን ሰላም ማንከት አይቻልም። ልጆቻችን በሚማሩበት ትምህርት ቤት ፈንጅና ቦምብ ማፈንዳት አይቻልም። መዝረፍ አይቻልም። ማገት አይቻልም። መንገድ መዝጋት አይቻልም። እናንተ ታማኝ የህዝብ ልጆች፣ መንግስት ያመናችሁ፣ መንግስትን ላመናችሁ እምነት ጸንታችሁ የቆማችሁ ልጆች እስካላችሁ ድረስ ይሄ እንደማይሆን እምነታችን የጸና ነው። ይሄ ስልጠና በልዩ ሁኔታ አልፎ አልፎ እንቅፋቶች ቢገጥሙንም በዚህ መልክ በስኬት መጠናቀቅ ችሏል። ይሄ ስልጠና በስኬት መጠናቀቁ ለእኛ ለሰላም ፈላጊው ህዝብ ልዩ ትርጉም አለው። መንግስት ማድረግ ይችላል። ህዝቡ ለሰላም የቆመ ነው። ነባር የሚሊሻ አባላት፣ የሰላም አስከባሪ አባላት፣ አዲስ የሚሊሻ አባላት የመንግስትን ጥሪ ተቀብላችሁ ስልጠናውን በተሟላ ሁኔታ ፈጽማችኋል። ጠላት ደግሞ ይሄ እንዳይሳካ ያላደረገው ጥረት የለም፣ ግን አልተሳካለትም። ነገም መቼም አይሳካለትም። ይሄ የኛ ትልቅ ትርጉም ያለው ድል አድራጊዎች አሸናፊዎች መሆናችን የምናሳይበት ነው። ስለዚህ በአሸናፊነት እንዘልቃለን ማለት ነው። በመሆኑም የዛሬ ተመራቂዎች እንዳሁን በፊቱ እንዳደረጋችሁት ሁሉ ታማኝ ሆናችሁ ለሕዝባችሁ ታማኝ፣ ለሕግ ታማኝ፣ ለክልሉ መንግስት ታማኝ በመሆን በቅንነት በማገልገል የሕዝባችን ሰላምና ጸጥታ በተጀመረው መንገድ እናስጠብቃለን። ኃላፊነታችሁንም በብቃት እንደምትወጡ ምንም ጥርጥር የለኝም። በሌላ መልኩ እናንተ የሰላም ጊዜ የግል ሕይወታችሁንና ስራችሁን የምትሰሩ፣ ችግር በገጠመ ጊዜ ደግሞ ከራስ በፊት ለሀገር፣ ከራስ በፊት ለሕዝብ፣ ለመንግስት ብላችሁ የምትሰለፉ በመሆናችሁ፣ ልዩ ኃላፊነት ወስዳችሁ የምትሰሩ ስለሆናችሁ ይህንን ኃላፊነታችሁን በአግባቡ እንድትወጡ የሚያስችል የከተማ አስተዳደሩ አስፈላጊውን ሁሉ ድጋፍ ሊያደርግላችሁ ዝግጁ እንደሆነ ዛሬም ደግሜ ለማረጋገጥ እፈልጋለሁ። በአጠቃላይ ይህ ስልጠና በዛሬው ዕለት በዚህ ደረጃ ደምቆ አምሮ እንዲካሄድ ላደረጋችሁ አካላት ሁሉ የሚሊሻ ጽሕፈት ቤት አመራሮች፣ ባለሙያዎች፣ የፖሊስ፣ የአድማ ብተና፣ የከተማ አስተዳደሩ ላደረጋችሁት አስተዋጽኦ ከልብ አመሰግናለሁ። የከተማችንን ሰላም እንጠብቃለን። ውቢቷ ባህር ዳር የሰላም ከተማ ናት። ውቢቷ ባህር ዳር ጽዱ፣ አረንጓዴ፣ ምቹ ከተማ የማድረግ ህልማችን እና ትልማችን ይህንንም ተግባራዊ እያደረግነው ስለሆነ ይህንን የሚያደናቅፍን ነገር በጋራ ቆመን እንከላከላለን። የዕለቱ የክብር እንግዳ ክቡር አቶ ደሳለኝ ጣሰው ለሰልጣኞች የስራ መመሪያ እንዲሰጡ እጋብዛለሁ። አመሰግናለሁ።
አመሰግናለሁ።